ውድ የገጸ ገዳማት ወአብነት መርሃ ግብር ተከታታዮቻችን፣ ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው መርሃ ግብር ማህበረ ቅዱሳን በዚህ በምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ላይ በወይን ተክል ላይ ያደረገውን አስተዋጽኦ ምን እንደሆነ፣ እንደዚሁም ደግሞ በገዳሙ ላይ እየተደረገ ያለውን የወይን እንቅስቃሴ ምን እንደሚመስል እሱን ተከታትለን እንመለስ። መልካም ቆይታ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባሕ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ከእናቱ ከቅድስት ድንግል ማርያም ከሰሎሜና ከዮሴፍ ጋር በመሆን በሄሮድስ አማካኝነት ሲሰደዱ ለብዙ ቀናት ያረፉበትና በወዲያኛው ዘመን ይህ ስፍራ የቅዱሳን ስፍራ ይሆናል በማለት በማይታበል ቃሉ ያጸናው ቅዱስ ስፍራ ነው የምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም። ዛሬ ለውድ ተመልካቾቻችንና አድማጮቻችን የምናቀርበው መርሃ ግብር በዚህ ጥንታዊና ታሪካዊ ገዳም ላይ ገዳማውያኑ ምን እያከናወኑ እንደሆነ የምንቃኝበት ይሆናል። የምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ከአዲስ አበባ በ155 ኪሎ ሜትር ርቀት ላይ በሰሜን ሸዋ ሀገረ ስብከት ውስጥ ከሚገኙ ገዳማት መካከል አንዱና ጥንታዊ ገዳም ነው። በበርካታ ማህበረሰብ ዘንድ ገዳማት የሥራ ጠል ስብስብ፣ የእውቀት አልባ ጥርቅምና የድህነት መገለጫ ናቸው ብለው የሚያስቡ እንዲሁም የገዳማውያንን ሕይወት እንዴት እንደሆነ ባለማወቃቸው የተሳሳተ አመለካከታቸውን በመሰለኝ የሚናገሩ ብዙዎች ናቸው። ይህ የተሳሳተ አስተሳሰብ በተለያዩ አካላት በዓላማ በመተግበር ገዳማትን ከተቻለ ለመፍታት ካልሆነም ለማዳከም እየተደረገ ያለ የክፉ ሰሪዎች ዋነኛ እንቅስቃሴ ማሳያ ነው። ይህ ትርክት በምዕመናን ዘንድ እንዲሰርጽ በማድረግና ምዕመናን የገዳማቱ ጠል እንዲሆኑ ማድረግ ዋነኛው ዓላማ ነው። ገዳማውያኑ ይህን ዓለም ፈራሽ በስባሽ እንደሆነ አውቀው ሁሉን ትተው ሁሉ ያላቸው እንደሌላቸው ተቆጥረው ከራሳቸው አልፈው ስለ ዓለም ሰላም ሌት ተቀን እየጸለዩ በቀን አንዴ የሚቆንኑትን ለቁመተ ሥጋ ቀምሰው ሰማያዊ ቤታቸውን የሚያደላድሉ የጌታ ባሪያዎች ናቸው ገዳማውያን። እነዚህ ገዳማውያን በዚህ ዓለም ሳሉ ሥጋቸውን በጾም፣ በጸሎት፣ በስግደትና በሥራ አድክመው የሥጋ ፈቃዳቸውን በአምላካቸው ቸርነትና በእነርሱ ጥረት ከምድር ጥለው ሰይጣን ዲያብሎስን አሳፍረው የእግዚአብሔር አምላካቸውን የመንግስቱ ወራሽ የስሙ ቀዳሽ ለመሆን በየበረሃውና በየዋሻው በመሆን ለሌሎች አርአያ የሚሆኑ ናቸው ገዳማውያን። ገዳማቱ ቀድሞ የነበራቸው ክብር ከጊዜ ወደ ጊዜ የቀነሰ በመምጣቱ ለገዳማውያኑ የሚሰጠው አመለካከት እንዲቀንስ ምክንያት ሆኗል። ይህንን የተሳሳተ አመለካከታቸውን ለመቀነስ ማኅበረ ቅዱሳን በርካታ ተግባራትን በገዳማት ላይ ያከናወነ ሲሆን ከነዚህም ተግባራት መካከል የቅድስት ቤተ ክርስቲያን የሚስጥራት መፈጸሚያ የሆነውን የዘቢብ ምርት ለመተግበር በልበሊት ኢየሱስ አንድነት ገዳም ተመራጭ በመሆኑ በዚያ እንዲተገበር ምክንያት ሆኗል።
ይህ ምዕራፈ ቅዱሳን በልበሊት ኢየሱስ የአንድነት ገዳም ነው። ይሄ ገዳም ፊትም ገዳሙ የረጅም ጊዜ ራዕይ ነበረው። ዘቢብን በሀገር ውስጥ ማምረትና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መድረስ ወይም ችግሩን መቅረፍ ራዕዩ ነበር። ይህንን ካዳን መሬቱን ከመለስን በኋላ ምን እንስራበት፣ ቋሚ ነገር ለቤተ ክርስቲያን የሚጠቅም የእኛንም ያንን ሮሮታ ወደ ደስታ የሚመልስ ነገር ብለን አሰብነ። ለምን ዘቢብ አናረገውም ተባለ። ዘቢብ ማድረግ እንዲህ በወር የሚመች አልነበረም። ስለዚህ በሀሳብ ላይ እንደተመረኮዝን ነው የቆምነው። አንድ እግዚአብሔር የፈቀደላቸው ከአሜሪካ አንዲት እናት መጥተው ለማህበረ ቅዱሳን እንዲህ ያለ ሀሳብ አለኝ ሲሉ ደግሞ ማህበረ ቅዱሳን ከኢትዮጵያ ገዳማት ከ1000 ገዳማት በላይ ያሉ ከነዚያ ውስጥ መርጦ ወደኛ ላከ። እኛው ጥንትም የምንፈልገው ስለነበርና በጸጋ ነው የተቀበልነው። ለምን ዘቢብ ደጋግመን ተናግረነዋል። በዘቢብነት የምንጠቀምበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። በውጭ ሀገር ይህን ለዚህ ልማት ተመስርተው ያሉ ብዙዎች ናቸው። ካቶሊኮች በስፋት በተለያየ ሀገር ዘቢብን በወይንነት ሲያመርቱት ይታያል። ከዚያም ፕሮቴስታንት፣ ሙስሊሞች፣ ኦርቶዶክሶች። ወደዚህ ግን ወደ ሀገር ወደ ኢትዮጵያ የሚያስመጡት አረቦች ናቸው። አረቦች ማስመጣታቸው ኃጢአት አይደለም፣ እንደውም እግዚአብሔር ይስጣቸው። ግን አንድ ቀን ቢቋረጥስ? ዘቢብን ከችግኝነቱ እስከ ፍሬው የምናደርሰው በ4 ዓመት ነው። 4 ዓመት አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 4 ቀን እንኳን በዘቢብ ምክንያት አጠቃላይ ቢታጎል ምን ያክል ክስረት እንደሚገጥማት የእምነቱ ተከታይ ይሄ ግልጽ ነው፣ ከወዲሁ ሊያውቀው ይገባል።
ለቅድስት ቤተ ክርስቲያን የምስጢራት መፈጸሚያ የሆነውን የዘቢብ ምርት በአንድም ሆነ በሌላ ምክንያት ወደ ሀገር ውስጥ እንዳይገባ ቢደረግ ከፍተኛ ጉዳት በአገልግሎቷ ላይ ይፈጸማል። ይህንን አሳሳቢ ጉዳይ ዝም ብሎ ከመመልከት ጉዳዩን አስቀድሞ በማጤን አስፈላጊውን እንቅስቃሴ በማድረግ ገዳማውያኑ ለዚህ መፍትሄ ለመስጠት ከፍተኛ ጥረት እያደረጉ ይገኛሉ።
አንድ ነገር እኮ አሁን ሙስሊሞች በዚህ ስለሚያገኙበት ነው እንጂ ቢያቆሙት ቤተሰቦቻቸውን የሚመሩበት ትርፍ ስለሚያገኙበት ነው እንጂ በዚህ ያለ ይቅርብን ብለው ቤተክርስቲያን ንጉዳ ብለው ቢያቆሙት የእኛ ሰው ተንደፋድፎ አስመጭና ላኪ ወይም አምርቶ ለዚህ ችግር እስከሚደርስ ድረስ ያለውን ክስረት መመልከት ያስፈልጋል። ያንን ሀሳብን ተቀበልነ። ጥናቱንም በከፊልም ቢሆን ማህበረ ቅዱሳን አቀረበ። ቀጥታ ወደ ስራ ነው የገባን። ለምን? ከፊት process ኡን ስለጀመርን። ችግኝ ባለሙያዎች በሰፊው ያውቁታል። በአመት ነው እንግዲህ ማዕከላዊ ከሆነ በአመት ነው፣ ሞቃታማ ከሆነ ደግሞ በ9 ወር ነው የሚደርሰው። እኛ ግን በ7 ወር ደረሰልን። ወደ ስራ ገባን። እግዚአብሔር ይመስገን። ችግኙ ስናመጣ የሰጠን አካል 5000 እንጨቶች ነው የሰጠን። ችግኞች ሳይሆን እንጨቶች፣ ቁርጥራጮች 500 ይለምድላቸዋል በስርዓት ከያዛችሁት ነው ያለ። እኛ ግን 4600 ነው የለመደልን። እና ይሄ ለመደልን ብለን ስንነግራቸው አላመኑም። ከእናንተ ከአባቶች እንዲህ ያለ ነገር አንፈልግም፣ እውነት ብቻ ነው የሚታይ የሚዳሰስ ከምድር ላይ ያረፈ ብቻ ነው የምንፈልገው እንጂ ለይምሰል እንዲህ ያለ ወሬ አይወራም። እንኳን እናንተ እስራኤላውያን እንኳን እንዲህ እየተራመዱ በጥንቃቄ ይህንን አያመጡም ብለው ነው ያሉት። ከአባቶች እውነትም የሚፈለገው እውነት ነው፣ ውሸት አይደለም። አምተን አሳየናቸው። ይሄ በጸሎት እንጂ በምንም የተገኘ አይደለም ብለው ነው ያሉ። ከዲላ ዩኒቨርሲቲ ሳይቀር ነው ተመራማሪዎች መተያዩት።
ለገዳማውያኑ የሚሰጠው የስራ አመለካከት እጅግ ያነሰ በመሆኑ እያከናወኑት ያሉትን ስራዎች ለመቀበል ለበርካቶች አዳጋች ሆኗል። ሆኖም ገዳማውያኑ ስራቸው እንዲቃናላቸው በጸሎት አምላካቸውን እየጠየቁ ገዳማት የስራ ቦታዎች እንጂ የስራ ጠል መሰብሰቢያዎች አለመሆናቸውን በተግባር የታየበት ታላቅ ስፍራ ነው።
ወይን ወይም ዘቢብ በተፈጥሮ መድረስ ያለበት በ3 ዓመት ብቻ ነው።
እኛ ግን አሁን የምታዩት ፍሬ 1 ዓመት ከ11 ወር ነው። ይህንንም ምናልባት መጥተው ያላዩ ካልሆነ በቀር ላያምኑን ይችላሉ። ስለዚህ የኢትዮጵያ አፈር አየሩም አየር ንብረቱም ሁሉም እያንዳንዱ መሬቱም ውሃውም ሁሉም ተስማሚ ነው ማለት ነው። ትክክል እንደሆነ ይህንን ሊያመርት ምናልባት የተዘጋጀ የቤተ ክርስቲያን አካል ካለ ትክክል እንደሆነ ከኛ መረዳት ይችላል።
ይህ አርአያ ገዳም የአጭርና የረጅም ጊዜ እቅድ ያለው ሲሆን የቅድስት ቤተ ክርስቲያን ምስጢራት መፈጸሚያ የሆነውን የዘቢብ ምርት ማቅረብ ዋናው እቅድና ዓላማ ነው።
የኛ የቅርብና የሩቅ ጊዜ ራዕይ አለን። የቅርብ ጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር መቅረፍ ነው። የሩቅ ጊዜ ደግሞ እቅዳችን ወይም ራዕያችን በብዛት አልምተን በየገዳማቱ ስም ወደ ውጭ መላክ ነው። ይሄ ሲሆን ግን የምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ብቻ ነው ማለት አይደለም። ለዚህ ተስማሚ የሆኑ ብዙ ገዳማት አሉ። ብዙ ገዳማት አሉ። ሌላው ቢቀር አንድ 10 ገዳማት እንኳን በዚህ መሰለፍ አለባቸው በየክፍለ አህጉሩ። ለምሳሌ ጎንደር፣ ጎጃም፣ ወሎ፣ ትግራይ፣ ደቡብ ይሄ ሁሉ መሰማራት አለበት። ይሄ ከሆነ ነው ዶላር እናመጣለን፣ ወደ ውጭ የምንልከውንም እናስቀራለን ማለት ነው። እና ይሄ ስለሆነ ይሄ ሲሆን ነው። ይሄም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ገዳማት ብቻ ይሰሩታል ማለት አይደለም። በዚህ ዙሪያ ከዚህ የበለጠ መንፈሳዊ ነገር ስለሌለ ባለሀብቶች መረባረብ አለባቸው።
ማህበረ ቅዱሳን ከሚያከናውናቸው ተግባራት መካከል በቀዳሚነት የገዳማትን ሕልውና ማስጠበቅ ተቀዳሚ ተግባሩ ሲሆን በተለያዩ አህጉረ ስብከት ውስጥ ለሚገኙ ገዳማት ዘርፈ ብዙ ተግባራትን በመከወን ገዳማቱ ራሳቸውን በኢኮኖሚ በዘላቂነት እንዲችሉ የበኩሉን እያበረከተ ይገኛል።
እንግዲህ ማህበረ ቅዱሳን ባለፉ 20 ዓመታት ውስጥ በጣም ትኩረት ሰጥቶ ከሰራባቸው ዘርፎች ውስጥ አንዱ ገዳማትና አብነት ትምህርት ቤቶች ላይ ነው። ገዳማት ራሳቸውን ችለው ለሌሎች መጠጊያ መጠለያ መሆን ስላለባቸው ከሌሎች ድጋፍ የሚፈልጉ ሳይሆን ትጉሃን የሆኑ መነኮሳት ያሉበት፣ አባቶች ያሉበት፣ በጸሎት የተጉ፣ በስራ የተጉ፣ በእውቀት የተሻሉ፣ በጸሎት የሚሰሩ ስራ ደግሞ ከሌላው በበለጠ መልኩ ውጤታማ መሆን የሚችልባቸው ቦታዎች ከመሆናቸው አንጻር ወደ ቀደመ ክብራቸው እንዲመለሱ ሌሎችን የሚያዩ ሳይሆን ለሌሎች የሚተርፉ መሆን አለባቸው በሚል በገዳማት ዙሪያ የተለያዩ ፕሮጀክቶችን ቀርጾ ላለፉ 20 ዓመታት ሲተገብር ነበር።
ማህበረ ቅዱሳን የወይን ተክል አመቺ ከሆኑ ገዳማት መካከል በልበሊት ኢየሱስ አንዱ መሆኑን በጥናት በማረጋገጡና ይህንም ጥናት በዚህ ታላቅ ገዳም እንዲተገበር በማስቻሉ ዛሬ በገዳሙ የምስራች ወይም የመጀመሪያ የሆነውን ምርት ለማግኘት ተችሏል።
ይሄ የምስራች ነው። መጀመሪያ የምስራች በመድረሱ ገዳሙ ኩራት ተሰምቶታል። ከማንም በላይ አባቶች እናቶች በበዓል ቀን ከዚህ ነው የሚውሉ። ሲጀመርም በጸሎት ነው። አሁንም ከዚህ ደርሷል። ወደፊትም ደግሞ ይቀጥላል። ውጤታማ ምን ሆነው ግን ቅድም እንደተናገርኩት ባለሀብቶች አቅማቸው የፈቀደውን ሲረዱ ነው። በዚህ የተመረቁ ብዙ ምሁራን አሉ። እነሱም ሲረባረቡ ነው። የሚመለከተው አካል እንደ ጠቅላይ ቤተ ክህነት በይበልጥ አንገብጋቢ እንደ ማህበረ ቅዱሳን ይሄ እንዲህ እንዲህ ያሉት አብረውን ሊሰሩ ግድ ይላል። ባለሀብቶች ለውጥ እናመጣለን ብለው ከኛ ጋር አብረው ቢሰሩ መተዊውና መርዳት የሚገባቸውን ይርዱ።
ገዳማውያኑ በተለያዩ ተግዳሮቶች ውስጥ ቢገኙም ፈተናውን እንደ ጸጋ ቆጥረው ችግሩን አልፈው ካሰቡት ለመድረስ የሚያቆማቸው አንዳችም ነገር እንደሌለ እሙን ነው። ውጥናቸውን በፍጥነት ለመፈጸም የተለያዩ አካላት ድጋፍና ርብርብ እንደሚያስፈልግ የሚታመን ነው።
መናገር የምፈልገው በቂ ቦታ አለ። በቂ ከገበሬ ማህበር ከመንግስት ጋር የማያገናኝ በቂ ውሃ አለ። እስከ 60 እና 70 ሄክታር የሚያለማ በቂ ውሃ አለ። አየር ንብረቱ ተስማሚ ነው። ስራውን ለምደነዋል። አሁን የምንፈልገው ገንዘብ ብቻ ነው። በዚህ ዙሪያ ባለሀብቶች አብረው ሊሰሩ ሊረባረቡ ግድ ይላል።
ገዳማውያን እንኳንስ በተመቻቸ ሁኔታ ይቅርና ለመኖር አስቸጋሪ በሚባሉ ስፍራዎች ተራራውን አርሰው በረሃውን በእጽዋት አስጊጠው ለምናኔ ምቹ እንዲሆን ማድረግ የየዕለት ተግባራቸው ሆኖ ሳለ በበርካቶች ዘንድ ስራ ፈት መነኩሴ ቆብን ቀዶ ይሰፋል የሚባለውን አባባል እንኳን በመዘንጋት ገዳማቱ የስራ ፈት እንደሆኑ ይገልጻል።
እንግዲህ ይህ የተሳሳተ መረጃ ነው። ገዳማውያን እንግዲህ ሁሉም ነገር ገዳም ነው ያለ። ምኑ ብንል ጥበቡም፣ ፍልስፍናውም፣ እውቀቱም፣ ልማቱም፣ ሰላሙም ሁሉም ገዳም ላይ ነው ያለ። ገዳም ማለት እጁን አጣጥፎ ለልማት ለልመና የተዘጋጀ፣ ይቅርታ፣ ለልመና የተዘጋጀ ማለት አይደለም። ስራ ፈጣሪ ነው ከማንም በላይ። ይህንን ሌሎቹ አካል እንዲያውቁልን ይፈልጋል። የተሳሳተ መረጃ ስለሚይዝ ብቻ ተመልካቹ ለገዳማውያን ገንዘብ ብንሰጣቸው ባዶ ነው የሚያደርጉት፣ ከስራ ላይ አያውሉትም የሚል የተሳሳተ መረጃ ወይም አንዳንድ ቦታ ሊኖር ስለሚችል በዚያ ላይ የገጠማቸው ነገር ካለ በዚያ ተመርኩዘው ሊሆን ይችላል። ግን ሁሉም ነገር ምናልባት እኮ ፕሮፌሰሮቹም ዶክተሮቹም ተመራማሪዎቹም ያሉ እኮ ቆባቸውን ጭነው ገዳም ላይ ነው ያሉት። ይህንን ሁሉም ማወቅ አለበት። በዓለም ያሉ ምሁራን ራሳቸውን ቀይረው ገዳም ላይ ነው ያሉት።
እንግዲህ ገዳማት ላይ ያለን አስተሳሰብ በብዙ መልኩ በተሳሳተ ትርክት ተቀይሯል። በተሳሳተ ግንዛቤ ነው ያለን። ገዳማት ሲባል ድጋፍ ከሌላ የሚፈልጉ፣ በእርዳታ የሚኖሩ፣ የሚለምኑ አድርጎ የሚያስቡ የሚያዩ ሰዎች እጅግ ብዙ ናቸው። ይሄም ሆን ተብሎ የገዳማትን ክብር ለማሳነስ በተሰራው ስራ ነው ብዬ አምናለሁ። ከዛ ውጭም በተለያየ ጊዜ ሊደረግላቸው የሚገባ ድጋፍ ባለመደረጉ ወይም ደግሞ ጉዳት እንዲደርስባቸው በመደረጉ ምክንያት ራሳቸውን ሳይችሉ በመቅረታቸውና ይሄ image ኣቸው ይሄ ትክክለኛው image በመቀየሩ ምክንያት የመጣ ነው ብዬ ነው የማስበውና ገዳማት ማለት ለማኞች አይደሉም። ገዳማት ማለት ለሌሎች የሚተርፉ፣ ለብዙዎች መጠለያ መጠጊያ የሚሆኑ ናቸው። ገዳማት ማለት ስራ የማይሰራባቸው፣ እጅና እግር ተጣጥፎ የሚቀመጥባቸው ቦታዎች ሳይሆኑ 24 ሰዓት ያለ እረፍት የሚሰራባቸው ቦታዎች ናቸው። ገዳማት ውስጥ እንቅልፍ የለም። ብዙ ሰው ግን ገዳማት ለእረፍት ሰው የሚገባ ይመስለዋል። ሁሌ የሚተኛ ይመስለዋል። ሁሌ የሚቀመጥ ይመስለዋል። ገዳማት ይሄ መገለጫው አይደለም። ትክክለኛ ገዳማት መገለጫቸው ያለ እረፍት የሚሰሩበት፣ ያለ እረፍት የሚጸልዩበት፣ በስራና በጸሎት 24 ሰዓት የሚያሳልፉበት ህይወት ነው። ስለዚህ ይሄ ከፍተኛ ትጋት ያለበት ህይወት ነው። አንድ ሁለተኛ ገዳማት ከፍተኛ እውቀት ያለበት ቦታ ነው። እንግዲህ ቅድም አባታችንም ሲገልጹ ሰምተናል። አባታችን እንደገለጹልን ብዙዎች የሚሰጡት ግምት ዝቅተኛ ነው። ኢትዮጵያ በራሷ ወይን ታመርታለች ወይ የሚል ግምት ይሰጣሉ። Okay፣ ኢትዮጵያ ታምርት፣ ገዳማት ይሄን ያመርታሉ ወይ የሚለው ደግሞ ሁለተኛው ነው። ገዳማት ምን አለ እንኳን ምርት ሊያመርቱ እንኳን እውቀት ሊኖራቸው ተመጽዋች ናቸው ብሎ ሊያስብ ይችላል። ይሄ የተሳሳተውን ግንዛቤ በትክክል ይሄ በዚህ ልማት አይተናል። ገዳማት ትልቅ የእውቀት ማዕከል ናቸው። ብዙዎቻችን ላናውቅ ላንረዳ እንችል ይሆናል። እውቀት ያለው ገዳም ውስጥ ነው። ብዙ ምስጢር ያለው ገዳም ውስጥ ነው። ስለዚህ ይሄንን ትክክለኛውን image ይሄኛውን ትክክለኛውን መልእክት ሁላችንም ልንረዳው ልናውቅ ይገባናል። አላግባብ በደረሰባቸው ግፍና ግፊ ምክንያት ገዳማት እንደሚፈለጉ ሆኖ አይደለም ያሉት ብዙ ገዳማት። ስለዚህ ወደ ነበራቸው ክብር መመለስ መቻል አለብን። የማህበረ ቅዱሳንም ትልቁ ርብርብ ይሄ ነው።
በመሰረቱ ቤተክርስቲያን ለማኝ አይደለች። ስናየው በጥናት ቤተክርስቲያን ፈጥኖ ደራሽ፣ ለችግረኞች ፈጥኖ ደራሽ፣ የወደቁትን የምታነሳ፣ ያዘኑትን የምታረጋጋ፣ በቂ የሚያስፈልጋቸውን የምትሰጥ እውነተኛ እናት ቤተክርስቲያን እንጂ ለማኝ አይደለችም። ለማኝ የሚያደርጋት የእምነቱ ተከታይ ብቻ ማድረግ የሚገባውን እንደ ሌሎች ሀገር ስለማያደርግ ብቻ ነው። እስቲ ግብፃውያን እንውሰድ። እንደ ግብፃውያን የእምነት ተከታይ ሁሉ ድርሻው ሌላውን እንተው ከ120ውን ቢዋጣ እኮ ቅድስት ቤተ ክርስቲያን አይደለም ኢትዮጵያን አልፋ ተርፋ ሌሎችን ሁሉ ትረዳ ነበር። እና ለማኝ አድርጎ መፈረጅ ቅድስት ቤተ ክርስቲያንን ስህተት ነው። ይህንን በዚህ የሚያያት ሰው ካለ ተሳስቷል። የራሱን ድርሻ ስላልተዋጣ ብቻ ነው። እና የኔ ድርሻችን እንዋጣ። እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው ደግሞ በትክክል አስራት በኩራቱን በማውጣት ወደ ስራ እንግባ። በአንድ ጊዜ ጥንትም የስራ ቦታ ናት፣ አሁንም በአንድ ጊዜ እንቀየራለን።
ሀገር ተጠብቃ ታሪኳ ተሰንዶ የሀገር እውቀት መደላደያ በመሆን ሲያገለግሉ የነበሩ ገዳማት ቀድሞ የነበራቸው ክብር እንዲመለስ በማድረግ ዛሬ በዚህ አርያ ገዳም ላይ የታየው ተስፋ በሌሎችም ገዳማትና አድባራት ላይ እውን እንዲሆን የቤተ ክርስቲያን ክብር እንዲመለስ በማድረግ የካህናትን ተሰሚነት፣ የምዕመናንን ኅብረት በመፍጠር ሃይማኖት እንዳይበረዝ ሀገር እንድትቀጥል የብልብሊት ኢየሱስ አንድነት ገዳም የአርያ ገዳም ተምሳሌት በመሆን ላይ ይገኛል። ይህንን የወይን ተክል ወደ ሌሎቹ ለማዳረስ ከፍተኛ ውጥን ይዘው እየተንቀሳቀሱ ይገኛሉ።
እንግዲህ አሁን ትልቁ ይህን ለማስፋፋት ችግኝ ነው። ይህን ቁርጥራጩን ወስዶ ወደ ችግኝነት መቀየር በጣም አደጋ ነው። አይተነዋል። እኛ በጣም ለፍተን ለውጥ ብናመጣም አደገኛ ነው። አሁን ግን እኛ ችግኝ ማቸገኝ አይከብደንም፣ ለምደነዋል። ስለዚህ በእኛ በኩል የምናደርገው ቅድም እንደተናገርኩት በየሀገረ ስብከቱ ወይም በየአህጉሩ ይህ አይነት መፈጠር አለበት ብለን እናስባለን። ችግኙ ከየት ይመጣል ከተባለ እኛ ያንን ለማድረግ ዝግጁ ነን። በነፃ ድረስ የሚረዳን ችግኙን ለማቸገኝ በገንዘብ የሚረዳን አካል ካለ በነፃ ድረስ በነፃ ለመስጠት ሁሉ ዝግጁ ነን። ግን ከችግኙ እስከሚደርስ ድረስ በገንዘብ የሚረዳና አካል ካለ ነው። ካለ ችግኙን በነፃ የለመደውን ችግኝ አንደኛ በነፃ ወስደን እንትን ለመስጠት ዝግጁ ነን።
ገዳማውያኑ ይህንን የወይን ተክል ከመተግበራቸው በፊት በተለያዩ አህጉራት ተዘዋውረው እውነተኛ ልምድ በመቅሰም ከውጤት እንዲደርሱ ለማድረግ ተችሏል።
ይህንን ዘቢብ በብዛት ስናመርት ዝም ብለን ከመሬት ተነስተን አይደለም የሚሆኑ። ይህንን የሚያመርቱ አገሮች አንድ አራት አምስት ሀገሮች ለምሳሌ እንደ እስራኤል፣ እንደ ግብፅ፣ እንደ አሜሪካ፣ እንደ ተለያዩ ሄደን አጥንተን ነው ተንከራተን አይተን የእነሱን ልምድ ቀስመን በትክክል በተግባር አይተን ነው ወደ ስራ የገባ ነው። ስለዚህ በቲዮሪ ወይም በወረቀት ካሉት ይልቅ እኛ እንሻላለን ብለን እናስባለን። ስለምንሻል ይህንን የሚያስብ አካል መሬቱን፣ አቀማመጡን፣ አየር ንብረቱን፣ የውሃውን በቂነት፣ የማህበሩን ለዚህ ፍላጎት ተነሳሽነት በደንብ እናጠናለን። ካጠናን በኋላ ይሆናል ብለን ካመንበት በቂ ችግኝ አስለክተን መላክ እንችላለን። እስከዚህ ድረስ ነው እኛ በሰፊ ነው የተነሳ ነው። ጀምረን አሳይተን መመለስ አይደለም። ቤተ ክርስቲያን የምትፈልገው በትክክል መሬት ላይ ማውረድና የቤተ ክርስቲያን ፍላጎት ማርካት፣ ይሄ እንደዚህ ስለሆነ እንጓዛለን። ይህ ሌሎች ሲጀምሩ አምርተን ቤተሰቦቻችንን እንቀይርበታለን ብለው ነው የተነሱ። በውስጥም በአገር ውስጥ የምንበለውና በውጭም በአገር ውስጥም ይቅርታ እና እኛ ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍላጎት ማርካት ስለሆነ መናንያን ካንጀቱ ስለሚሰራ አሁን የምስራች ላይ አሁን እናንተ ቢነግሯችሁ አታምኑም ስላላያችሁ ባታዩ ኑሮ። አሁን ግን ራሳችሁ ስላያችሁ ታምናላችሁ። እና 19 ካንዱ የምስራች ዘለላ ላይ 19 በጥናት አንድ እግር 20 ኪሎ በሁለተኛ 20 ኪሎ በአመት 40 ኪሎ ይገኛል ተብሎ ነው በጥናቱ የተቀመጠው። እኛ ግን ወደ ተግባር እስከምንገባ ድረስ አላመንም። በአመት 40 ኪሎ የሚለው ቀርቶ 10 ኪሎ እንኳን ከተገኘ በቂ ነው ብለን የተነሳ ነው። ግን ገና የምስራቹ ላይ 19 ዘለላ ነው የተገኘ። ይሄ ማንም በዚህ ዙሪያ የሚያመርት ብንነግረው እውነት አይመስለው። ለምን በስነ ስርዓት በጥናት ስለሚሰራ ፍላጎትም ስላለ ጉጉትም ስላለ ያንን ዓላማ ያሰብነውን ለማርካት ለመድረስ ጉጉትም ስላለ ያውም በአንድ ዓመት ከ11 ወሩ ነው። አሁን ይህንን የምነግራችሁ ጥናቱ 3 ዓመት ነው የሚል። ማንኛውም ሀገር የዞርኩበት ሀገር ከ3 ዓመት ተኩል እንጂ ከዚያ ወዲህ አይደርስም የምስራች ከማሳየት ውጭ ነው ያለው። የኛ ግን በአንድ ዓመት ከ11 ወር ነው ይህንን ያሳየ ነው። ይሄ ተአምር ነው በእውነቱ። እውነት ለመናገር የአባቶች ትኩረትም ብቻ ሳይሆን የቅዱሳን ቦታ ስለሆነ የእግዚአብሔር ቸርነት ፈቃዱ ስለሆነ ነው ብለን እናስባለን። ትልቁ ነገር ግን ትኩረት፣ ፍላጎት ከማንም በላይ እግዚአብሔር የፈለገውን ያደርግ፣ እግዚአብሔር ያደርገዋል እያልን ተኝተን የምናደርግ ከሆነ ሊሆን አይችልም። ግን አባቶች እናቶች በኃይል በጥረት በፍላጎት በጉጉትነት ይዘው ስለነበረ 2 ዓመት ሳይሞላው እዚህ ያደርሰውታልና ዋናው ትልቁ ነገር እናደርገዋለን፣ እንሰራዋለን፣ ካሰብነው እንደርሳለን ብሎ መነሳት ነው። ትልቁ ፍላጎት ነው ከማንም በላይ።
ይህ የልማት እንቅስቃሴ በገዳሙ ላይ የሚተገበረው ለገዳሙ የገቢ ምንጭ፣ ለሌሎች አብያተ ክርስቲያናት እንዲሁም ለማህበረሰብ ጥቅም እንዲያስገኝ ከማስቻሉን በተጨማሪ የምርምር ተቋም እንዲሆን በማድረግ ከፍተኛ አገልግሎት እንዲሰጥም ጭምር ነው።
እኛ እንግዲህ በመግቢያ ወደ 1000፣ እርግጠኛ ባልሆንም ከዚህም በላይ ሊኖር ስለሚችል፣ ወደ 1000 ገዳማት ያሏት ታላቅ ቤተክርስቲያን ናት። እና ይሄ ምንድነው? ሁሉም አድባራቱ ገጠሩ እንኳን ቢቀር ገዳማቱ ወደዚህ እንዲተም ነው። ለምን? ይህንን የምርምር ማዕከል ለማድረግ ነው እኛ ሀሳባችን። በቂ መሬት፣ ቅድም ተናግሬ ያለው፣ በቂ ውሃ፣ ሁሉም ነገር አየር ንብረቱ ተስማሚ ስለሆነ ለሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ገዳማት ጠቅላላ እየመጡ ከዚህ እንዲሰለጥኑ የምርምር ማዕከል እንዲሆን ነው። ይሄን ነው ምኞታችን። አልፈን ተርፈን ከሰራነ ከተወሰነ ዓመት ወዲህ ሌሎችም ሀገር ወደኛ መጥተው ልምድ ቀስመው የሚሄዱበት ረዥም ላይሆን ይችላል። ተባብረን ከሰራ፣ ገዳማውያን አምነው ከተቀበሉት፣ ባለሀብቶች ደግሞ ለቅድስት ቤተክርስቲያን ጠቃሚ ነው ብለው ሀብታቸውን ካፈሰሱ፣ በዚህ ዙሪያ ያሉ ምሁራን ከኛ ጋር አብረው ከሰሩ የውጮቹ ለምርምር ወደኛ የማይመጡበት ነገር ፍጹም የለም። በአንድ ጊዜም ደግሞ እንቀየራልና ዋናው የኛ አንደኛ የቅድስት ቤተክርስቲያንን ፍላጎት ማርካት ነው። ሁለተኛ ገዳሙን የምርምር ማዕከል ማድረግ ነው። በተለይ በዘቢብ ነው የተነሳ ነው። ግን ሁሉንም በማንጎ፣ በአቮካዶ፣ በሙዝ፣ በፓፓዬ፣ በሎሚ፣ በብርቱካን በተለያየ መልኩ የምርምር ማዕከል ለማድረግ ነው። ሁሉም አለ። አሁን ይሄ ጠራው ሁሉ ያው ወደፊት እያየ ነው ስለምንሄድ ሁሉንም ወይን ብቻ አይደለም ትኩረታችን፣ ዙሪያውን ወይንን እንዳንድ ከምንም በላይ አንገብጋቢ ስለሆነ ነው እንጂ ያልኩ ሁሉ በሙሉ እንዳለ ተይዟል። ይዘነው እየተንቀሳቀስን ነው። ግን 50%ቱን ለዘረዘርኩልህ ነው ያስቀመጥነው ጥረታችን። 50%ቱን ግን ለዘቢብ ብቻ ነው። ለምን? በጣም ከባድ ችግር ቤተክርስቲያንን ወደፊት ይገጥማታል ብለን ስላሰብነ ግማሹን ለዘቢብ ነው ይዘን ያለና በቅርብ ጊዜ በጠራው ሁሉ የምርምር ማዕከል እናደርገዋለን፣ አንጠራጠርም።
በጣም የሚገርመው ወደ መስኖ ስንገባ ወደ ልማቱ ጋር ገዳሙ ለኛ ለማህበረሰቡ የልማት አፍላቂ ነው። እውነታውን ለማውራት ማለት ነው። በጣም ብዙ ነገሮችን ከዚህ ተገዳም የተወሰደ ልምዶች አሉ። ብዙዎች ለምሳሌ የተለያዩ እንትኖች አትክልትና ፍራፍሬዎች እዚህ ገዳም ላይ ነው የሚገኙት። ከዚህ ችግኝ ወስዶ ያለማ አርሶ አደር አለ ማለት ነው። እና ከዚህ አይደለም በሚገርም ሁኔታ ገዳሙ እንደተባለው ድሮ አባ ወልደ አምላክ የሚባሉ እዚህ ገዳም ውስጥ ነበሩ። ነፍሳቸውን ይማርና ከዚህ ዓለም ተለይተዋል። ለዚህ አካባቢ የግብርናውን በግብርና እየኖርን ማለት ነው ተሰውሮበት የሚኖር ነበረ። እንትኑ ልማት የዲኤ ልማት ግብርናው ማለት ነው። ግብርናው ከሚያሰለጥነው በላይ ይሄ ገዳም ግን ያሰለጥናል ማለት ይችላል። እውነታው 100% እና ገዳሙ እና ማህበረሰቡ በተለያየ ነገር ትስስር አለው እንዳልኩት ችግኝ ተገዳም ወስዶ ብዙ ያለማ ነው አለ። ችግኝ ልማት ጣቢያ አሁን ከፍተዋል ራሱ ማንጎ፣ ፓፓዬ፣ ሌላ ሌላ እንደ ግብርና ጣቢያ የገዳሙ የራሱ የልማት ጣቢያ አለ፣ የችግኝ ጣቢያ አለው። ከዚያ ወስደን ችግኝ የምናፈላበት የምናዛምትበት ሁኔታ ሁሉ ነው ያለውና ዞሮ ገዳሙ በልማቱ ዙሪያ ምንም በግብርናውም ቢባል በአትክልትና ፍራፍሬውም ቢባል ሞዴል ነው፣ ለማህበረሰቡም ተሞክሮ አስፊ ነው ማለት ነው።
ቤተሰቦቻችን ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ በዚህ በምዕራፈ ቅዱሳን በልበሊት ኢየሱስ ገዳም የነበረውን የወይን ተክል ምን እንደሚመስል እስካሁን ድረስ የተከታተልን ይመስላል። እኛም እንግዲህ የዚህን የምስራችን ወይን ቀምሰናል። የዚህን መርሃ ግብር እንግዲህ የመጨረሻውን ክፍል በሚቀጥለው ሳምንት ወደ እናንተ እናደርሳለን።